ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ የጽሞና ጊዜ ነው። ሰሞኑን እንግዲህ እያየን ያለ ነው ደስታችን በእግዚአብሔር ከሆነ የምንሻውን እናገኛለን በሚል ርዕስ ላይ ነው። ዛሬ የምናነበው ክፍል የሚገኘው መዝሙረ ዳዊት 21 ከቁጥር 1 እስከ 4 ይሆናል። ክፍሉን በማንበብ እንጀምራለን። አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህ እጅግ ሐሴትን ያደርጋል። የልቡን ፈቃድ ሰጠኸው፣ የከንፈሩንም ልመና አልከለከልኸውም። በበጎ በረከት ደርሰህለታልና ከክቡር ዕንቁ የሆነ ዘውድን በራሱ ላይ አኖርክ። ሕይወትን ለመነህ ሰጠኸውም፣ ለረጅም ዘመን ለዘላለሙ። ክብር ለእግዚአብሔር ይሁን። በዚህ ቦታ እንደሚናገረው እንግዲህ ርዕሳችን ምንድን ነው ብለናል? ደስታችን እግዚአብሔር ከሆነ የምንሻውን እናገኛለን። ደስታችን በእግዚአብሔር ላይ ከሆነ እና በዚህ ቦታ ሲናገር ምን ይላል? አቤቱ በኃይልህ ንጉሥ ደስ ይለዋል ይላል። ንጉሥ ዳዊት ነው የመዝሙሩ ባለቤት። ስለዚህ ምን ይላል ዳዊት? በኃይልህ ደስ ይለኛል። አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህ እጅግ ሐሴት ያደርጋል። በኃይልህ በማዳንህ ደስ ይለኛል፣ ሐሴትንም አደርጋለሁ ይላል። ክብር ለጌታ ይሁን። ለእኛም ቢሆን ደስታችን ይህ ሊሆን የግድ ነው። ሐሴት ልናደርግበት የሚገባን ነገር ቢኖር ደግሞ በእግዚአብሔር ነው። ስለዚህ ምን አደረገ ይላል ዳዊት? የልቡን ፈቃድ ሰጠኸው። በኃይልህ ደስ ከመሰኘቱ የተነሳ በማዳንህ ደግሞ ሐሴት በማድረጉ የተነሳ የልቡን ፈቃድ ሰጠኸው፣ የከንፈሩንም ልመና አልከለከልኸውም። ክብር ለጌታ ይሁን። ለምንድን ነው? አስቀድሞ እግዚአብሔርን ነው ያከበረ። በእግዚአብሔር ነው ደስታው የተደገፈው፣ በእግዚአብሔር ኃይል ነው። የልቡን ፈቃድ ሰጥተው የከንፈሩን ልመና አልከለከልኸውም ይልና በበጎ በረከት ደርሰህለታልና ከክቡር ዕንቁ የሆነ ዘውድ በራሱ ላይ አኖርክ። ክብር ለጌታ ይሁን። የልቡን ፈቃድ ሰጠኸው፣ የከንፈሩንም ልመና አልከለከልኸውም። በበጎ በረከት ደርሰህለታልና ከክቡር ዕንቁ የሆነ ዘውድ በራሱ ላይ ጨመርክለት። ክብር ለጌታ ይሁን። ሕይወትን ለመነህ። ሕይወት ማን ነው? የዘላለም ሕይወት ወይም ደግሞ ረጅም ዕድሜ ለመነህ። ምን አደረግከው ይላል? ሰጠኸውም። ለምን ያህል ጊዜ? ለረጅም ዘመን። ያም ብቻ አይደለም ለዘላለምም ይላል። ክብር ለጌታ ይሁን። ስለዚህ ወገኔ ደስታችን የሚነጥቅ ብዙ ነገር አለ። ብዙ የምናየው የምንሰማው ደስታችንን ይነጥቀዋል። ደስታችን ብዙ ጊዜ በኃላፊና በቁሳዊ ነገር ከሆነ አደገኛ ነው። ያ ነገር ይወሰዳል። ነገር ግን የማይለዋወጥ እግዚአብሔር፣ ቋሚ የሆነ እግዚአብሔር ደስታችን በእርሱ ላይ ከሆነ ሌላውን ቁሳዊ ነገር ሌላውን ያስፈልገናል የምንለውን ነገር ሁሉ ከእርሱ እንደምንቀበል ቃሉ ይነግረናል። ዳዊት በእግዚአብሔር ኃይል ምን አደረገ? ደስ አለው። እንደገና በማዳኑ ሐሴት አደረገ። እግዚአብሔርም ደግሞ የልቡን ፈቃድ አደረገለት። ከለመነውም ልመና ደግሞ አልከለከለውም። በዚህ ቦታ እንደሚናገር ሕይወትን ለመነ፣ ምን አደረገ? ሰጠኸውም ለረጅም ዘመን ለዘላለሙም ይላል። ክብር ለጌታ ይሁን። ሕይወትን ለመነ ከጌታ የሆነውን በዚህም ምድር በሚመጣውም እግዚአብሔር ምን አደረገ ታዲያ? ሰጠኸው ለረጅም ዘመን ለዘላለምም። ቋሚ የሆነ በእድሜ ዘመናችን ከኛ የማይወሰድ ደስታ፣ ሰላም፣ ብልጽግና እንድናገኝ ከተፈለገ እግዚአብሔርን ማስቀደም ነው። ደስታችን በእግዚአብሔር ላይ እንዲሆን ያስፈልጋል። እንጸልይ። ጌታ ሆይ እናመሰግንሃለን፣ እናከብርሃለን። ደስታችን በሁኔታዎች ላይ እንዳይሆን የዘላለም አምላክ እግዚአብሔር ሆይ ሁኔታዎች ቋሚዎች አይደሉም። ከኛ ሲወሰዱ ደስታውም አብሮ ሊወሰድ ይችላል። ነገር ግን ጌታ ሆይ ደስታችን ሐሴት የምናደርግበት የምንፍለቀለቅበት በአንተ ላይ ከሆነ ግን ጌታ ሆይ አንተ አትለወጥም። ቃልህ እንደሚናገር እኔ እግዚአብሔር አልለወጥም፣ ስለዚህ የያዕቆብ ቤት ሆይ የጠፋችሁ አይደላችሁም ተብሎ እንደተጻፈ ጌታ ሆይ የማትለዋወጥ አምላክ ስለሆንክ እግዚአብሔር ሆይ እናመሰግንሃለን። ደስታችን ቋሚ የሚሆነው በእርግጥም በአንተ ላይ ስንታመን ነው።
ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ማስተዋላችንን እንድትከፍት፣ የዘላለም አምላክ የደስታችን ምንጭ የዘላለም አምላክ እግዚአብሔር ሆይ አንተ ብቻ እንደሆንክ እንድናስተውል እንድትረዳ ጌታ ጸለይሁ። ቀናችንን ባርክልን፣ በነገር ሁሉ ክበር። በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም እንጸለይን፣ አሜን።